250 ካሬ ላይ ያረፈ አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ፏ ጽድት ተደርጎ የተሰራ ነው። ህጋዊ ካርታ ፕላን ያለው ነው። የቻናላችን ቤተሰቦች ከሀገር ውጭ ለምትኖሩም ከሀገር ውስጥ ላላችሁም ለዛሬ ይዤላችሁ የመጣሁት በወሎ ይለያል ማለት ነው። ውድ ቤተሰቦች እዚህ ጋር ዝንጥ ተደርጎ የተሰራ ነው። በር መግጠም ብቻ ነው የሚቀረው። የቻናላችን ቤተሰቦች እዚህ ጋር የምትመለከቱት ጠርብ የሚታያችሁ class ሲከፈል እንትን የተባለው ነው እንጂ ሌላው ተለስኗል። ቀለም መቀባት ብቻ ነው፣ በር መግጠም ነው የሚቀረው። የዚህን 250 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። 250 ካሬ ላይ ያረፈ አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ፏ ጽድት ተደርጎ የተሰራ ነው። ዘመናዊ አሰራር የተሰራ L shape ነው። እዚህ ጋር የምትመለከቱት በጣም ያምራል ማለት ነው። የቻናሌ ቤተሰቦች ይሄ ቤት እንዳያመልጣችሁ፣ ህጋዊ ካርታ ፕላን ያለው ነው። ሰፊ ግቢ ነው። ሌላ ማስቀጠል ይችላል ማለት ነው። ከዚህ ውጭ የቻናሌ ቤተሰቦች ይሄ ቤት እንዳያመልጣችሁ፣ ከሀገር ውስጥም ከሀገር ውጭም ላላችሁ ሰዎች በተመጣጣኝ ዋጋ ነው ዛሬ ይዤላችሁ የመጣሁት። ትንሽ ነው የሚቀረው ወጪ ማለት ነው። በር መግጠምና ቀለም መቀባት ብቻ ነው። እዚህ ጋር ይሄ ጠርብ እዚህ ከአንድ በኩል የምታዩት ክፍል የተከፈለበት የተለየበት ነው እንጂ ሌላው የተለሰነ ነው። የቻናላችን ቤተሰቦች የዚህን 250 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like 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 እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናል ቤተሰቦች ትላንትና ቤት ባቀረብኩላችሁና እንዲሁም ደግሞ ምዝገባ ተጀምሯል ብዬ ባገለጽኩላችሁ ብዙ ልጆች comment ጽፋችኋል ማለት ነው። እኔ የእርሻ መሬት ነው የኔ አልተመዘገበም፣ የኔ ተመዝግቧል እያላችሁ comment ስትጽፉ ለነበራችሁ ልጆች እኮ ይሄ የጭስ ቦታ የደርግ ምሪት የሚባለው እኮ ያው የገበሬዎች እኮ ነው። ብዙ ልጆች የኛ እርሻ መሬት ነው፣ ስለዚህ ተመዝግቦልናል ያላችሁ እስከዛሬ ለቤት መስሪያ ለቦታ የጭስ ቦታ የደርግ ምሪት ለነሱ ለቤት ለመስሪያ ሰፋ ተደርጎ የተሰጠ ከፍተኛ 1000 ካሬ፣ ዝቅተኛ 500 ካሬ እያልኩኝ ከአሁን በፊት ነግሬያችኋለሁ። እሱ ነው የሚመዘገበው ማለት ነው። የእርሻ መሬት ላይ እንግዲህ ምናልባት ወደ ከተማ እየተካለለ ሊመዘገብ ይችላል እንጂ አሁን እየተመዘገበ ያለ የጭስ ቦታ የደርግ ምሪት ነው ማለት ነው። የቻናላችን ቤተሰቦች ለዛሬ ይዤላችሁ የመጣሁት በጣም የሚያምርና ዘመናዊ አሰራር የተሰራ ነው። ዝንጥ ተደርጎ የተሰራ ነው። የሚቀረው ወጪ በር መግጠም ነው። በጣም ቀላል ነው ቤተሰቦቼ፣ በተመጣጣኝ ዋጋ ነው። ህጋዊ ካርታ ፕላን ያለው ነው። በወሎ ኮምቦልቻ ነው። ዛሬም በድጋሚ የመጣሁላችሁ ማለት ነው እና ከእናንተ የሚጠበቀው አቅማችሁን comment ላይ ጻፉልኝ። የምታበረታቱ ልጆች ከልቤ ነው የማመሰግነው። በጣም አድርጌ አመሰግናለሁ። ብዙዎቻችሁ comment ላይ በርታ፣ አብሽር፣ አይዞህ፣ ለእኛ በተመጣጣኝ ዋጋ ነው የምታቀርብልን እያላችሁ ሞራል ለምትሰጡ ልጆች፣ ለምታበረታቱ ልጆች ለእናንተ ቃላት ያጥረኛል ለመናገር ማለት ነው። የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ተመጣጣኝ ዋጋ ነው። በጣም ደስ የሚል ቤት ነው እንደምትመለከቱት። ውድ የቻናሌ ቤተሰቦች ከእናንተ የሚጠበቀው አቅማችሁን comment ላይ ጻፉልኝ ማለት ነው። አቅርብልን በዚህ የሚለው ማለት ነው። እንዲሁም ደግሞ ቦታ ለምጠይቁ ልጆች ደግሞ ደሴ አለ ወይ ለምትሉኝ ደሴ የማቀርብላችሁ ይሆናል ቀጣይ ላይ ማለት ነው። አዳዲስ ማህበሮች በሚመሩ ሰዓትም ይዤላችሁ ከች የሚል ይሆናል። ቻናሉን subscribe አድርጉ፣ ለወዳጅ ዘመዳችሁ share ማድረጋችሁን አትርሱ። አበረታቱኝ። 10,000 subscribe አስገቡኝ ማለት ነው። የቻናሌ ቤተሰቦች ይሄ ቤት እንግዲህ ለዛሬ ይዤላችሁ የመጣሁት በጣም የሚያምርና ደስ የሚል ነው። በረንዳው ቋሚውም እንደምትመለከቱት በብረት ነው ማለት ነው። የቻናሌ ቤተሰቦች ብዙ ወጪ የሚጠይቅ አይደለም። ይሄ ቤት እንዳያመልጣችሁ፣ ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ይሄ ቤት ተመጣጣኝ ዋጋ ነው፣ ይለያል ማለት ነው። በጣም ደስ የሚል ነው። መብራት ቆጣሪ እዚህ ጋር እንደምትመለከቱት አለው ማለት ነው። ሰፊ ግቢ ነው። 250 ካሬ ማለት ሌላም ቤት አሁን ማስጨመር ይችላል። ውድ ቤተሰቦች ዋጋውም ተመጣጣኝ ዋጋ ነው። ቢያንስ ሁለት ሆናችሁ ራሱ መግዛት ትችላላችሁ። 125 ካሬ 125 ካሬ ይደርሳችኋል ማለት ነው። የቻናላችን ቤተሰቦች ይለያል ማለት ነው። ለየግላችሁ ስም መዞር ይችላል። 125 ካሬ ማለት በጣም ትልቅ ነው። እንግዲህ እስከ ዛሬ ሳቀርብላችሁ ማለት ነው በወሎ ኬሚሴም እንዲሁም ደሴም ኮምቦልቻም እያቀረብኩላችሁ ነው። ሀርቡም ቦታ ሳይቀረኝ እያቀረብኩ ነው። እናንተ ባላችሁ መሰረት ቤተሰቦቻችሁ ስትልኩ እየተቀበልኩ ነው። ይህ ሲገበያዩ ለካሜራ ፈቃደኛ የሆነልኝ ሰዎች እያቀረብኩላችሁ ነው፣ እንዴት እንደምትፈራረሙ ቤተሰቦቼ። ስለዚህ ግልጽ ያልሆነላችሁን ነገር እኔ እዚህ ጋር እያብራራ ነው የማቀርብላችሁና ቻናሉን ለወዳጅ ዘመዳችሁ share አድርጉ።
ቤት ያላችሁ ቤት ለሌላቸው ለጓደኞቻችሁ share ማድረጋችሁን አትርሱ። ብዙ ልጆች share እያደረግን ነው። እንዲሁ comment ላይ ለምጽፉልኝ ልጆች ወላሂ ቃላት ያጥረኛል ማለት ነው። ለምታበረታቱ ልጆች ማለት ነው በጣም አድርጌ ነው የማመሰግናችሁ። ከጎኔ ያላችሁ እስከዛሬ የኔን ምንነት እንትን ችላችሁ አብራችሁ የቆያችሁም ከልቤ ነው የማመሰግነው ማለት ነው። የቻናሌ ቤተሰቦች፣ እኔ ቤተሰቦቻችሁን ልካችሁ እንኳ እኔ ባልኖር እንኳን ሌላ ሰው አኑሬ አስቀምጬላችሁ ነው የሚሄደው የሚያሳይ ማለት ነው። ስለዚህ ከእናንተ የሚጠበቀው ቤተሰቦቻችሁ ማላክ ነው። ስልክ ቁጥር እዚህ ጋር አለላችሁ በ0966 38 82 49 ላይ ማለት ነው። ተጨማሪ ደግሞ 0914 25 71 98 ላይ በዚህም መደወል ትችላላችሁ ገዢ የሆናችሁ ማለት ነው የቻናሌ ቤተሰቦች። እንደዚሁም ደግሞ ጥያቄ ደግሞ የቸገራችሁ ነገር የምጠይቁ ልጆች record አስቀምጡ። በተመቼ ሰዓት ላይ እመልስላችኋለሁ። ቶሎ ለምን አልተመለስም ብላችሁ እንዳትቀየሙኝ ማለት ነው ቤተሰቦች። እንግዲህ ለዛሬ ይዤላችሁ የመጣሁት ቤት ዋጋው 3.5 ነው፣ ድርድር አለው። ይሄ በጣም ርካሽ ነው። ኮምቦልቻ ላይ በዚህ ዋጋ ህጋዊ ካርታ ፕላን ያለው 250 ካሬ በጣም ርካሽ ነው። እንግዲህ አይታችኋል። 150 ካሬ ብቻ ስንት እንደምትባል ማለት ነው። ቤቱ እንደምታየው ዝንጥ ያለ ነው። አሁን ራሱ በር ተገጥሞ መከራየት የሚችልና እንዲሁም መግባት የምትችሉበት ደስ የሚል ግቢ ነው። ውድ ቤተሰቦቼ ይሄ ቤት እንዳያመልጣችሁ። ዛሬ ይዤላችሁ የመጣሁት ይለያል። ቀጣይ ላይ ደግሞ ቦታና ቤቶችን ይዤላችሁ የሚመጣ ይሆናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። እወዳችኋለሁ።